ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦቻችን፣ ተመልካቾቻችን እንዴት ናችሁ? እኛ አለንላችሁ፣ እግዚአብሔር ይመስገን። ዛሬ ደግሞ ልዩና ምርጥ በሆነ prank መጥቻለሁ። ያው እንደማንኛውም ቤተሰብ እኔም ወላጆች እና አሪፍ ቤተሰቦች አሉኝ። እሱን ነው ይዤ የመጣሁት። ርዕስ ምንድን ነው ያሰብኩት? ሆያምን በቤተሰብ በኩል prank ላረጋት ነው ያሰብኩት። ይዤ የመጣሁትም ርዕስ "My parents hate you" ልላት ነው ያሰብኩት። ማለት ወላጆች ይጠሉሻል የሚል ርዕስ ነው ይዤ የመጣሁት። በቃ direct ወላጆች ይጠሉሻል። ብቻ በጣም ከባድ ነው። ወላጆች ምን እንደሚሉ አላውቅም። ወላጆቼ ግን እናንተ ሳላስፈቅድ በቅድሚያ ይህን አይነት ሀሳብ ስላስኩኝ በጣም ይቅርታ እየጠየቁኝ፣ ሆያም ግን ምን ልትል ትችላለች አላውቅም። አሁን ያለችው ውጭ ነች፣ ጎረቤት ጋር እያወራሽ ምናምን፣ ልክ ካሜራውን set አድርጌ አስተካክዬ ምናምን አሪፍ አሪፍ ቦታ አድርጌ ከጨረስኩ በኋላ ለቀረጻ ዝግጁ ስሆን እጠራታለሁ። እጠራትና ስትመጣ ወላጆች ይጠሉሻል እና እነሱ ናቸው እንደዚህ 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 ብዬ የፊት ርዕስ የሌለ የባጥ የቆጡን እያወራን ባወራታለሁ። ምላሿን እናያለን። የደም ግፊቷን ከፍ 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 እያለ እንዴት ነው የማደርገው? ምልት እንደምትችል አላውቅም። እናንተ ግን share፣ like፣ subscribe ያደርጋችሁ እስከ መጨረሻው ተከታተሉን። ወደ ቪዲዮ እናልፋለን። አሁን ጠርቻታለሁ። አሁን ምንድነው ማድረግ? ይሄን earphone አደርግና ልክ ከፍታ ስትገባ ማለት ነው፣ ሳትመጣ ከፍታ ስትገባ earphone ኑን አድርጌ፣ ይሄንን earphone ኑን አድርግና just ስልክ እንደዋራው አይነት ነገር እንዳትረብሽኝ፣ ቀስ ብለሽ ግቢ ምናምን የምላት አብረን እናያለን። እስከዛው ድረስ ግን like፣ share፣ subscribe ማድረግ እንዳይረሳ። እኔ earphone ኤን አድርጌ እጠብቃለሁ ማለት ነው። Hello, hello. Hello ማሚዬ፣ እንዴት አልሽ? አዎ ይሰማኛል። አዎ እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን አለን። እግዚአብሔር ይመስገን ሁሉ ሰላም አለን። ከ mother ጋር እያወራሁ ነው። ቆይ አንዴ አንዴ። Hello፣ አቤት። ይሰማል ይሰማል። ምንድን ነው ዛሬ በኃይለኛው እያወራሽ ነው? አለን እግዚአብሔር ይመስገን አለን አለን እግዚአብሔር ይመስገን። አዎ ደህና ነኝ። እሷም ደህና ናት። ምን ስለ እሷ ማን ጠየቀህ እንዴ? እማዬ በቃ በኋላ እንደዋወል። ስሜትሽ ጥሩ አይደለም። ምን አደረገች እንዴ? ደግሞ አንቺ ከሰው መጥላት። ኧረ እማዬ እማዬ፣ አይ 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 አይ፣ ሰላም አይደለሽም። በኋላ ደውዪልኝ ወይ እኔ ልደውልልሽ። እየተቆራረጠ ነው። ኧረ አልዘጋውም፣ ችግር የለም። ምን አደረገችሽ? በጣም ነው የምትደብረኝ። ኧረ ማሚ በኋላ ልደውል በቃ እኔ ከእሷ ጋር እኮ ነኝ። ኧረ እንደዚህ ንግግር ጥሩ አይደለም። ምን ሆነሽ ነው? ጥሩ አይደለሽም። ሰው እኮ እንደዚህ ያስጠላል፣ ጥሩ አይደለም ምናምን አይባልም እኮ፣ ጥሩ አይደለም። እንዴ እኔ እኮ ሳስተዋውቃችሁም በፊት እኔ ስለወደድኳት እንጂ እናንተ እኮ ትወዷታላችሁ ወይም ሌላ ነገር አስቤ አይደለም። ታዲያ ሰው እንዴት አስቀያሚ ይባላል? በዚህ ደረጃ እኮ እኔን መናቅ ነው አይደለም? እኔን ብታከብሩማ እኔን ብትወዱ እሷንም እንደዛ ትሳደቡ። የጋሽዬ ድምፅ ነው የሚሰማው። ቆይ ላገናኝሽ፣ እሺ አውሪያት፣ ለራሷ ንገሪያት። እንዳታገናኘኝ ድምጿ መስማት አትፈልጊም? በታሪክ በቃ በቃ፣ በኋላ ልደውልልሽ። ስሜትሽ ጥሩ አይደለም። ቆይ በኋላ ልደውልልሽ። መጣሽ እንዴ? በቃ እንሂድ።
ምን እንሄድበታለን?
ምን ተፈጥሮ ነው?
ኧረ እኔ ምን አውቃለሁ። ነይ ልሳምሽ።
እንዴ ተወኝ እንዴ! ምን ሆነህ ነው?
ምን ተፈጠረ?
ምን ተፈጠረ?
አዎ ደግሞ እኔ ምን አደረኩሽ? እነሱ ራሴን ያዞሩኝ አይበቃም እንዴ?
ምን ማለት ነው? ቆይ ምን አድርጌያቸው ነው?
ምን አውቃለሁ እኔ እንጃ። ስናያት በጣም ነው የሚቀፈን። የሰው ልጅ አትመስልም ምናምን፣ ሰው አትመስልም ነው የሚሉት። ሰው አትመስልም ይባላል እንዴ? በዚህ ልክ ጥላቻ።
እንዴ ምን አይነት ወሬ ማለት ምን አድርጌያቸው ነው?
ወዳጅ ወዳጅ ያመጣውን ሚስት በዚህ ልክ ሲጠላ በኢትዮጵያ ለመጀመሪያ ጊዜ።
ምን ምን አድርጌያቸው ነው?
በቃ አንቺንም ያልደበኩሽ ስለምወድሽም እነሱንም ስለምወድ ነው በግልጽ ያወራሁት።
አይ ከዚህ በፊትም እንደዚህ እያሉ ነበረ ማለት ነው ወይስ እኔ ሲጀመር እንደዚህ አይነት ነገር ሰምቼም አይቼም አላውቅም። ግን ምን አድርጌያቸው ነው ማለት ያልገባኝ።
ግን ከዚህ በፊትም ስንጠራ ምናምን አቀን ነው የምንስቀው ምናምን እቅፍ የምናረጋት፣ እሷ እውነት ነው የመሰላት ምናምን ንገራት ነው የሚሉት።
ምን አድርጌ ነው ማለት ምን ተፈጥሮ ነው እንደዚህ አይነት ነገር የሚሉት?
እኔ ምን አውቃለሁ? እኔ ደግሞ እንግዲህ ወላጅ ናቸው ያሳደጉኝ ናቸው። ይሄን ያክል ዓመት መቼም እነሱ ለፍተው ያመጡትን ነው በልቼ ያደግኩት ጠጥቼ። አሁን ጥላትና ምናምን ነው የሚሉት እንግዲህ አልመጣም ምናምን ብዬ ብሰድባቸው ቢረግሙኝ ደግሞ ይደርስብኛል። ምክንያቱም እነሱ ለፍተው ያመጡትን ነው በልቼ ያደግኩት። ለፍተው ላባቸውን ጠብ አድርገው ያመጡት። እንዲያዝኑ አልፈልግም፣ እንዲያዝኑብኝ አልፈልግም፣ በአንቺም እንዲያዝኑ አልፈልግም።
ሲጀመር እሺ እነሱ እንዳያዝኑ ከፈለክ እኔ ማለት ያደረኳቸው ነገር ምንድን ነው?
እኔ ምን አውቃለሁ? ጸባይሽን ባሳመርሽ መጀመሪያ እነሱን ብትወጃቸው እነሱ ይወዱሻል ነበር እንዴ?
እንዴ
ያዩት ነገር ይኖራል።
አንተም ጭራሽ እየወቀስከኝ ነው።
አይ እየወቀስኩሽ ሳይሆን እኔን አዙረሽ ስትጠይቂኝ ጊዜ ነው።
አይ ምን አድርጊያቸው ነው ማለት ምን አስቀይሜያቸው ነው እንደዚህ አይነት ነገር ያሉት ነው? ምን ተፈጥሮ ነው?
ጣጣ ውስጥ ነው የገባሁት።
ከዚህ በፊት ያልተባልኩትን ነገር አሁን ሊሉኝ የቻሉበት ምክንያት ምንድን ነው? ሲጀመር ከዚህ በፊትም ወይ ከኔ ተለይተህ ታወራለህ ነው ወይስ ከኔ ተደበቀ?
ምንድን ነው ከአንቺ ተለይቼ የማወራው? እንደ እነሱ ናቸው እኮ እያሉት ያሉ። እሷ የሰጠናትን የስጦታ ዕቃ እንደው ደስ ሲላት አይተን በቀልባችን ከገባች ብለን ነበረ። ለፍቅር ብዙ መስዋዕትነት ከፍለናል፣ ግን አልሆነም።
አይ ከስጦታም ከምንም በላይ እኮ የሚቀድመው ፍቅር ነው። ሲጀመር መዋደድ
ፍቅር የለም አሉ እሷ ጋር ምንም የለም።
እንዴ አድርጊያቸው ነው?
ምን አይነት ሰው ነው የተዋወቀው? ማን ያስተዋወቀህ? ያስተዋወቀህ ሰው ይብን ራቀዋል። ለአንተ ጥሩ ሰው አይደለም። ነይ ቁጭ በይ። የት ነው የምትሄጂው?
ስሜቴ
ነይ በይ ቁጭ በይ። በዚህ ጉዳይ ተነጋግረን መሄድ አለብን። ወይ ያጠፋሽው ነገር ካለ ሄደሽ እግራቸው ላይ በርከክ ብለሽ ጉልበታቸውን ስመሽ ይቅርታ መጠየቅ አለብሽ። እኔን እኮ እንደዚህ 12 አካላት አንድ ሳይጎዳ አሳድገው የሰጡሽ እነሱ ናቸው። ምንም ሳልሆን
አሁን እኮ ሲጀመር አንተም እኮ ሌላ ነገር እየጨመርክብኝ ነው። ምንድን ነው ያስቀየምኳቸው ያስከፏቸው ነገር ምንድን ነው?
ተናድጄ ነው፣ ተናድጄ ነው። እንዴት እንደዚህ ይናገሩሻል? እንዴትስ ምን ቢፈጠር ነው ብዬ ነው።
አይ እኔ ያልገባኝ ምንድን ነው ያስከፋቸው? ሰው እኮ የሆነ ነገር ስታስከፋ ወይ ስታስቀይም እንደዚህ ነው ብለህ የሆነ ነገር ልታደርግ ትችላለህ። ግን ምን አድርጊያቸው ነው ያልገባኝ ነው ያልኩህ። ወይ ችግርህን በስነ ስርዓት መናገር። ሲጀመር ደግሞ በፊት እንደዚህ አይነት ጸባይ ምንም የላቸውም። እንደውም ከአንተ ይልቅ ለእኔ ነው ፍቅር ያላቸው ብዬ የማስበው። ግን ምንድን ነው የተፈጠረው አልገባኝም። እኔ
ጥረት አድርገዋል ማለት ነው እንደዛ ካደረጉ። እነሱ ደግሞ ታውቂያለሽ የሆነ ነገር ሳይሆን እንደዚህ በግልጽ አይናገሩም። የሆነ የተፈጠረ ችግር አለ ማለት ነው። በጣም አዝናለሁ። እንግዲህ ደውዬ እስኪ ሲረጋጉ ድጋሚ አወራቸዋለሁ። በቃ ሌላ ምንም የለም። በዛ ላይ ደግሞ መናደድ የለብሽም። እኔ እወድሽ አይደል እንዴ? እ
በቃ እስኪ ተወኝ። በቃ ስሜቴ ተረብሿል። በጣም ነው የተረበሽኩት። ምን አድርጊያቸው ነው? ምን ተፈጥሮ ነው? ሲጀመር ማለቴ ለምንድን ነው? እሺ ደውለህ ነው?
Voice message ላኩልኝ እንዴ ማን ነው ምናምን ብዬ መለስኩኝ። ቆይ እስኪ ላስደምጥሽ። እንደው voice message ላኩልኝና ከዛ ማን ይላከው ምናምን ብዬ ገብቼ አዳመጥኩኝ። ሳዳምጥ እንትን ብላለች። ከዛ ገባሁኝና አዳመጥኩት። የሰማሁት ነገር እንዴ አላመንኩም። ደወልኩላቸው። ይኸው ስሚ፣ ልክፈተው ነው ይቅር ሰሚው።
እኔ የምልህ ልጄ፣ እንደች ባለቤትህ ምንም ነገር አልወደድናትም። እኛ እንደው አንተ ስላመጣሃት ልጃችን ቅር እንዳይለው ብለን ነው እንጂ ይህንን ሁሉ አመት ጊዜ፣ ይህንን ሁሉ ጊዜ ቻል ድብቅ አድርገን እስካሁን እስቲ ይሁን ብለን ተቀብለን ነበር። አንተ ቅር እንዳይል። አሁን ግን በቃ ልጄ ስማ፣ ጉድህን ስማ። በቃ እኛ ምንም ምንም አልተመቸችንም። አባትህም እኔም ብዙ ጊዜ አስበን ግን በቃ ምንም ልንወዳትም አልቻልንም። ምን እንደሆነ አናውቅም። ልጄ እስቲ ምን ትላለህ?
በቃ ምን ላድርግ?
ምን ማለት ነው አሁን ይሄ?
በቃ ይሄንን
ምን አድርጊያቸው ነው ማለት እንደዚህ አይነት ደረጃ ድረስ የደረሱ? ምን አድርጊያቸው
ምን አውቃለሁ እኔ ፍቅር፣ እኔ ምን አውቃለሁ? እኔም እኮ ከአንቺ ጋር እኮ ይሄ ተልኮልኝ እኮ ነው። አንቺም እኮ ስልክሽን ስላላየሽ ነው እንጂ አንቺ ስልክ ላይ ልከዋል።
ዞር በልልኝ በቃ።
ቆይ ተረጋጊ የእኔ ፍቅር። ቆይ እኔና አንቺ እናውራ። ለምንድን ነው እንደዚህ የምትሆኚው? ለምንድን ነው እንደዚህ የምትሆኚው? እኔ አብሬሽ አይደል እንደ ያለሁት? ቤተሰብ እኮ አለ። ቤተሰብ ያሉትን ነገር ሄደን አብረን እግራቸው ላይ ቁጭ ብለን መሬት ተንበርክከን እንጠይቅና ያጠፋነው ነገር ካለ መክረውን እናስተካክላለን። ከዛ በኋላ በቃ ይወዱናል። ተመልሰን ወደ ነበርንበት ፍቅር እንመለሳለን። ያጠፋነው ነገር ይኖራል።
አይ እኔ ምንም እስከማውቀው ድረስ ምንም ያደረኳቸው ነገር የለም።
ሰው ምንም አላደረኩትም አይባልም። ሰው የሚቀየምበት መንገድ አይታወቅም።
አይ እዚህን ያክል እስከሚናገሩ ደረጃ ድረስ ምን ያደረኩት ነገር አለ? አንተ የምታውቀው ነው። ምን ያደረጓቸው ነገር አለ?
ቆይ በቃ ታልክሽ ነይ ነይ ቆንጆ ያለው አይደል እንደ አብርሽ ነይ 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 ችግር የለውም በቃ ዝም በይ ነይ ነይ በቃ ነው ያለው አንዴ ነይ እ ከዛ ላይ አሁን መጣል እያሉ ነበር። ኧረ እንደውም የሆነ መጥቶ እዛ ብሎክ ላይ ያቸው
ተወኝ በቃ ተወኝ። ተወኝ፣ እኔ ምንም አልፈልግም። አሁን ለራሴ ስሜት
ቆይ ነይ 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 እሺ ነይ ነይ ማሪ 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 ምንድነው? ጸባይ እናስተካክላለን እንጂ ለምንድን ነው እንደዚህ የምትሆኚው? የኔ ቆንጆ ማሬ ጸባይ እናስተካክላለን እንጂ ለምንድን ነው እንደዚህ የምትሆኚው? እስኪ ቀና ብለሽ የኔ ፍቅር ስሚት ነይ እስኪ ነይ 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 አንዴ አንዴ ነይ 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 prank ነው ያው ነይ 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 ተነስ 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 ነይ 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 ቀልዴን ነው እንደ እያለቀሽ ነው።
ወይ
ነይ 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 የኔ ውድ ነይ ነይ በቃ ነይ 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 የኔ ፍቅር ነይ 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 በቃ ይቅርታ ነይ ነይ ነይ። እንዴት አንቺ ታምኛለሽ ቤተሰብ ሊጠላ ይችላል ብለሽ እንዴት አመንሽ? እ እ
ተወኝ በቃ እሺ። አሁን
እንዴት ታምኚኛለሽ? ነይ ነይ ጣፋጭ ነይ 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 ነይ። የኔ ቤተሰቦች አሁን ሰው ይጠላሉ እ ብታጠፊ ራሱ ይመክሩሻል እንጂ ነይ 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 በቃ ነይ ተነሽ ነይ ተነሽ በቃ ነይ ነይ ነይ
ተወኝ በቃ እሺ። አሁን ዝጋው በቃ።
ነይ እሺ ነይ በቃ ነይ ነይ በቃ እሺ ይዘጋል የኔ ውድ ነይ።
በቃ
በቃ እሺ ይቅርታ የኔ ፍቅር በቃ ይቅርታ እሺ ጣፋጭ በቃ ይቅርታ ይቅርታ።
በቃ እሺ እሺ
YouTube channel ቤተሰቦቻችን ቪዲዮን እንዳያችሁ ነው። የዛሬ ቪዲዮ ይህን ይመስላል። Like፣ share፣ subscribe ማድረግ እንዳይረሳ። እኔ ግን ቃል እገባለሁ ሚስቴን ወደ ነበረችበት mood መልሳታለሁ። Like፣ share፣ subscribe እያደረጋችሁ ቪዲዮዎች ቤተሰብ ሁኑ እንላለን። Bye።